እንዴት ነው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሐባይቢ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ህይወትሽ አንቺን ትመስላለች ብዬ ነው የመጣሁት። አላህ ስብሓነ ወተዓላ ወጥቶ ከመቅረት ይጠብቀን። ሞት የቅንድባችንን ያህል ቅርብ ነው። ቢሆንም ግን አላህ ይጠብቀን ኢንሻአላህ ያ ረብ። እንዲህ ደግሞ ሞት ቅርብ መሆኑን እየተረዳን እኛን የምትመስል ህይወት ኑረን ማለፍ እጅግ በጣም ትልቅ ኒዕማ ነው። ሐባይቢ ፊላህ ህይወታችሁ እናንተን ይመስላል ወይ ብዬ በጠይቃችሁ የምትሰጡኝ መልስ ምን ማለት ነው? ህይወት እኛን ትመስላለች ወይንም አዎ እኔን ትመስላለች የሚል ሊኖር ይችላል። አስቤበት አላውቅም ይሄን ጥያቄ የሚልም ሊኖር ይችላል ብዬ አስባለሁ። እና ህይወትሽ አንቺን ትመስላለች ወይ ብዬ ስል አንቺ የምትፈልጊውን ወይንም የአንቺን ማንነት የያዘች ህይወት ናት ወይ ነው። ነገር ግን የአብዛኞቻችን ህይወት እኛን አትመስልም። መኖር የምንፈልገውን፣ መሆን የምንፈልገውን፣ ማድረግ የምንፈልገውን፣ መስራት የምንፈልገውን እያንዳንዱን ነገር እኛን አትመስልም። ይልቁንም ሌሎች የሚፈልጉትን አይነት ነው የምትመስለው። ስለዚህ የአብዛኛው ህይወት መኖር የሚፈልገውን ከሱ ጋር የሚመሳሰል ህይወት ሳይሆን ከሱ ማንነት ውጭ የሆነን ህይወት ነው የሚኖረው። ያ ደግሞ እንዲሆን የሚያደርገው ትልቁ ነገር ምንድን ነው? የውስጥ ድምጻችሁ ቀነስ ብሎ ከውጭ ያለው ድምጽ ሲጮህ ነው። ያ ማለቴ እኔ የሆነ ነገር ማድረግ እፈልጋለሁ፣ የሆነ ነገር መሆን እፈልጋለሁ የሚለው የውስጥ ማንነት አለኝ፣ የውስጥ ፍላጎት፣ የውስጥ ሀሳብ አለኝ። ከውጭ ያለው ግን ተጽዕኖ ከቤተሰብም፣ ከትዳር አጋርም፣ ከጓደኞችም፣ ከማህበረሰቡ፣ ከአካባቢው፣ ከመምህራን፣ ከአሰሪዎችሽ፣ ከተለያየ ነገራቶች አንጻር የሚሰጡሽ ምላሽ አለ። ያ የውጩ ድምጽ ነው። ያ ሲያሸንፍሽ የውስጥ ፍላጎትሽ ይደበቃል ማለት ነው። ከውጭ ያለው ሲያሸንፍሽ። ለምሳሌ እኔ ሀገር ውስጥ ገብቼ አሁን ትምህርት መማር እፈልጋለሁ አልኩ። ይሄ የኔ ፍላጎት ነው። ከውጭ ያለው እንዴ ከዚህ እድሜ በኋላ ገብተሽ ደግሞ የምትማሪ ምን ልትሆኝ ነው? እንዴ ከዚህ በኋላ ተምረሽ ምን ልታደርጊ ነው? የተማሩት ምን አመጡ? የተማሩት ምን አደረጉ? ምናምን ይለኛል የውጩ ድምጽ። ያኔ ያሸንፈኛል። ስለዚህ እኔ የመማሩን ነገር ፈራ ተባልና እተወዋለሁኝ ማለት ነው፣ አላደርገውም። ገብቷችኋል አይደል? በዚህ ሁኔታ ህይወትሽ አንቺን አትመስልም። ማድረግ የምትፈልጊውን ወይም መሆን የምትፈልጊውን አትሆኝም። ሁሌም በዙሪያችን ያሉ ሰዎች ስህተት ናቸው ማለት አይደለም፣ ግን እነሱ ካሸነፉሽ አንቺን እነሱ በሚሉበት ህይወት ከሆነ የምትኖሪው፣ ከውስጥሽ ጋር እየተጋጨሽና እየተጣላሽ ከሆነ የምትኖሪው፣ አንቺ የምትፈልጊውን መሆን የምትፈልጊውን መኖር የምትፈልጊውን ከሆነ ሳትኖሪ የምትቀሪው፣ ያኔ ህይወትሽ አንቺን አትመስልም ማለት ነው። ማለት የአንቺን ማንነት አጥተሽዋል፣ የአንቺን ማንነት አጥፍተሻታል ያኔ ማለት ነው። ለምሳሌ በቀላሉ ሁለት ጓደኞችሽ ቁጭ ብለው በአንድ ጉዳይ ላይ ሀሳብ ይጠይቁሻል። አንቺ መናገር የምትፈልጊው ወይም መስጠት የምትፈልጊው ምላሽ ሌላ ሆኖ ግን እነሱን ላለማስቀየም ሌላ ምላሽ ትሰጫቸዋለሽ። አንቺነትሽን እያጠፋሽ ማለት ነው። በትዳር አጋርሽም ቢሆን ይሄ ነገር እንዲህ እንዲህ መሆን አለበት፣ ከእሱ ጋር እንዲህ እንዲህ መሆን አለብኝ ብለሽ እንዳትወስኚ ከውጭ ያለውን ድምጽ ትፈሪያለሽ። እንዴ ከዚህ ዓመት በኋላ ተፋቶ ይሆናል፣ ተዋልደው እንዲህ ያደረገችውና እንዲህ ይሉናል የምትይው ነገር ይኖራል። የውጩ አንቺን ይገልሻል፣ ከውጭ የሚመጣው ጩኸት ማለት ነው። ስለዚህ ያኔ ህይወትሽ አንቺን የመሰለች አይደለችም። በፊትም የኔም ህይወት እኔን አትመስልም ነበር። ህይወታችሁ ግን እናንተን ሲመስል ደስተኞች ትሆናላችሁ። የምሳሌው ልክ ስደት ሀገር ሂዳችሁ የሚሰማችሁ ብቸኝነት ወይንም የእንግደኝነት ስሜት ቀላል ነው ማለት ትችላላችሁ። ለመጀመሪያ ጊዜ እንደዛ መታችሁ ቀላል ነው። ጓደኞቻችሁ ጋር ወይም ቤተሰብ ጋር ተቀምጣችሁ የሆነ የብቸኝነት ስሜት ቢሰማችሁ፣ የሚረዳችሁ እንደሌለ ምናምን ቢሰማችሁ ያ የእንግዳነት ስሜት ቀላል ነው ትላላችሁ። ግን ውስጣችሁ የሚፈልገው ሌላ፣ የምታስቡት ሌላ፣ መሆን የምትፈልጉት ሌላ፣ መናገር የምትፈልጉት ሌላ፣ እያንዳንዱ ነገራችሁ ሌላ ሆኖ እናንተ ግን የምትሰሩት ሌላ ሲሆን ከውስጣችሁ ጋር ግጭት ይኖራል። ስለዚህ በራሳችሁ የምትተማመኑ አይነት ሆናችሁ መኖር አትችሉም። የተረጋጋም ህይወት አትኖሩም። ነገራቶች ይወሳሰባሉ። ችግር ቢፈጠር እንኳን በሰዎች ምርጫና በሰዎች ተጽዕኖ የምትመሩት ህይወት ማለፍ እንዳትችሉት ያ መሰናክል ከባድ ሆኖ ነው የሚታያችሁ።
እናንተ በራሳችሁ ግን አምናችሁበትና እናንተ መርጣችሁ የምታደርጉትን ነገር ስታደርጉት ለዛ ነገር መስዋዕትነት የመክፈል ደረጃችሁ እጅግ በጣም ከፍ ያለ ነው ማለት ነው። ትታገላላችሁ፣ አትሰበሩም፣ ተስፋ አትቆርጡም። ግን እሳ ሰዎች መርጠው የኖሩላችሁን ህይወት፣ የሰዎች ተጽዕኖ የሆነን ነገር እንድታደርጉት ካደረጋችሁ፣ በዛ ምክንያት የሆነ ህይወት ውስጥ ከገባችሁ ምንድነው የምታተርፉት? ባይሳካ ጸጸትን፣ ቁጭትን፣ በቃ ነደምን ነው የምታመጡት በዛ ማለት ነው። ስለዚህ ድጋሚ ራሱ እንድትነሱ አያደርጋችሁም። ውስጣችሁን እጅግ በጣም ይሰብረዋል። ምነው ሳላደርገው በቀረው፣ ምነው የራሴን ፍላጎት አድርጌ በነበር፣ እጅግ በጣም በጸጸት ውስጥ ትኖራላችሁ ማለት ነው። ያ ጸጸት ደግሞ ሰላማችሁን ያደፈርሰዋል። ዛሬያችሁ እንድታዩ ያደርጋችሁም፣ ለነጋችሁ ተስፋችሁን ይቀማችኋል። Specially ይገላችኋል፣ ውስጣችሁን ይገላችኋል ማለት ነው። ስለዚህ እናንተ ግን ህይወታችሁ እናንተን እንድትመስል አድርጓት። የምትፈልጉትን ነገር እያደረጋችሁ መሆን የምትፈልጉትን ያን ነገር ለማድረግ እጅግ በጣም ትልቅ ጀግንነት ይጠይቅባችኋል፣ ዋጋ ያስከፍላችኋል፣ መስዋዕትነት ያስከፍላችኋል ማለት ነው። ይሄን ነገር ለማድረግ ለምን እኔን የምትመስል ህይወት መኖር እፈልጋለሁ ብሎ በዙሪያችሁ ያሉትን ነገራቶች፣ በዙሪያችሁ ያሉትን ግንኙነቶች በሙሉ ማበረቃቆስ አይጠበቅባችሁም። ለምን እንዳልኳችሁ እናንተ ውስጣችሁ ያለውን ነገር ሳታደርጉ ስትቀሩ ግንኙነታችሁ በሙሉ የተበላሹ ነው የሚሆኑት። ከትዳር አጋርም ጋር፣ ከማህበረሰቡም ጋር፣ ከቤተሰብም ጋር፣ በስራችሁም፣ ከራሳችሁም ጋር የተጣላችሁ ሰዎች ሆናችሁ ነው የምትኖሩት። ለምን ሰዎችን ደስታ መፈለግ ወይንም በሰዎች ስር የመኖር ወይም የሰዎችን ፍላጎት እያሟሉ መኖር የሚሳካ ወይንም መጨረሻ ገደብ ያለው ነገር ስላልሆነ ማለት ነው። ይሄ ነገር እንድታሸንፉ እንዲያደርጋችሁ ኃይል ብርታት የሚሰጣችሁ ነገር ምንድን ነው? ንቃት ነው። ያ ንቃት ከአንቺ መምጣት አለበት። ምን አይነት ንቃት? ይሄ ይጠቅመኛል፣ ይሄ አይጠቅመኝም፣ ይሄ ይሆነኛል፣ ይሄ አይሆነኝም፣ ይሄ የኔ እድል ነው፣ ይሄ የኔ እድል አይደለም፣ ይሄን መስራት አለብኝ፣ ይሄን መተው አለብኝ፣ ይሄን መሆን አለብኝ፣ ይሄን ማድረግ አለብኝ፣ በዚህ መንገድ መሄድ አለብኝ፣ በዚህ መንገድ መሄድ የለብኝም። እነዚህ አይነት ነገራቶች መወሰን የምትችይበት ንቃት ከራስሽ ጋር መኖር አለበት፣ በአንቺ ውስጥ መፈጠር አለበት። ያኔ የውስጥ ኃይልሽ የውጩን አሸንፎ መውጣት ይችላል። At least ማመዛዘን ትችያለሽ። እንደዚህ ቢመክሩሽ፣ እንደዚህ እንደዚህ እኮ ነው ምናምን ቢሉሽ፣ ምክር ቢሰጡሽ፣ ምክር ቢለግሱሽ፣ አስተያየት ቢሰጡሽ ያን ነገር ማመዛዘን የምትችይበት ንቃት አንቺ ጋር ሊኖር ይገባል ማለት ነው። ያኔ ትወስኛለሽ። እንደምጠይቃችሁ አንዳንዴ ፈትዋዎች፣ የኛ የሴቶች ፈትዋዎች ራሳችን ማድረግ የምንችለው እጅግ በጣም simple ኡና ቀላሉ ነገር ለጥያቄ ይቀርባል። ለምን? ውጭ ያለው ተጽዕኖ እኛ ላይ ከፍተኛ ስለሆነ ውስጣችን ያለው ድምፅ እጅግ በጣም ደካማ ነው። እንዲህ ቢሆንስ፣ እንዲህ እንዲህ ቢያደርግስ፣ እንዲህ ቢሆንስ፣ እጅግ በጣም ማለት ነው ካለን ደካማነት አንጻር ወይም ንቃታችን ካለመኖሩ አንጻር ማለት ነው ያን ያህል ይሆናል። ስለዚህ እናንተ ውስጥ ንቃት ሲኖር ትክክለኛውን ነገር ይሄ ይጠቅመኛል፣ ይሄ ይጎዳኛል ብላችሁ መወሰን መምረጥ የምትችሉበት ህይወት ይኖራል ማለት ነው። ያኔ ደስተኛና የተረጋጋ አንቺን እንደ አንቺ ቆንጆ የሆነችና አንቺን የምትመስል ህይወት መኖር ትችያለሽ ብዬ አስባለሁና ሁላችንም እኛን የምትመስል ህይወት እንድንኖር እመኛለሁኝ። እጅግ በጣም ደስ ይላል። ሰላማችሁን ታገኛላችሁ፣ ደስተኞችም ትሆናላችሁ። አትጸጸቱም፣ አትቆጩ። በማስከተል ትናንትና የሰራሁት በወንድማችን ላይ ቪዲዮ አለና ብዙ እህቶች መረጃ አንጪ ውሸት ነው በሰው ላይ ፊስቅ ምናምን ብለዋል። It's okay፣ ያን ነገር እንደምትሉ እናውቃለን። ውድ እህቶቻችን እኮ ወንድሞቻቸው ሲነኩባቸው እንደማትፈልጉ እናውቃለን። ቢሆንም ግን እንግዲህ ቢዋጥላችሁም ባይዋጥላችሁም እያነቃችሁ ያዙት እላችኋለሁኝ። መረጃ የሚያስፈልገው ለእኔ ነው፣ ለእናንተ አይደለም። ማለት እነሱ ላይ ከደረሰው ጉዳት በላይ እንደገና ሚዲያ ላይ እናንተ ወጥታችሁ እንዲህ አረገ እንዲህ እንዲህ ሁኑ ልላቸውም አልችልም፣ አላደርገውም። እንደዛም እንዲዋረዱብኝ አልፈልግም። ዋናው ከኔ የሚጠበቀው ከእህቶቼ ጋር መገናኘት፣ ያለውን ነገር በደንብ ማወቅ፣ እሱ ጋር መነጋገር ምናምን፣ እነዚህን ነገራቶች በሙሉ የሚጠበቁብኝ ከኔ ነው ማለት ነው። ከኔ ነው፣ እኔ ጋር ነው መድረስ ያለባቸው። እኔ ጋር እኔ ነኝ ማወቅ ማጣራትም everything መሆን ያለብኝ እኔ ነኝ። ስለዚህ ውድ እህቶቼ ከእናንተ የሚጠበቀው የመሰላችሁን መስማት፣ የመሰላችሁን መያዝ፣ የመሰላችሁን መተው ነው እንጂ እናንተ ሙሉ ለሙሉ አምናችሁ ተቀብላችሁ በልጁ ላይ መጥፎ አመለካከት ነው፣ no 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 no፣ ኢንሻአላህ እንደዛ አይደለም፣ እንደዛ አይደለም የኛን ፍላጎት። Just ደወል ሰዎች ጥሩ ሰዎችም ሆነው የሚመጡባትን መንገድ ያዙ ነው ያዙ፣ ቢጠቅማችሁ ያዙ፣ ባይጠቅማችሁ ተውት ማለት ነው። ዋናው ከኛ የተፈለገው ማድረሱ ነው። በእርግጥ የምትሰጡኝ ምላሽ ቀድሜ አውቀዋለሁኝ እና መረጃ እንዲቀርብላችሁ የሚያስችለኝ ሁኔታ ምንም የለም፣ ምን ልታደርጉላቸው ትችላላችሁ? እሱን በእሱ ላይ ተቀጠፈ ምናምን እንዲባል ነው። እንደዛማ ተራ አይደሉም እህቶቼ፣ የተከበሩ ናቸው። አዲስ ህይወት ይገጥማቸዋል። አዲስ ሀያታቸውን ያያሉ። እሱም ከህይወታቸው ስለወጣ አላህን እያመሰገኑ ይኖራሉ እንጂ እንደዚህ እየረከሱም አይደሉም። ኢንሻአላህ እኔም በዚህ አቋሜ ነው የምጸናው። ሚዲያ ላይ እንኳን መውጣቱ ቢቀር፣ መረጃው አስፈላጊ መስሎ ቢታየን እንኳን የምናቀርበው ለሚያስፈልጋቸው ሰዎች ነው። ቢያንስ ከኔ በላይ ሆነው እንኳን ነገሩን ማስኬድ የሚችሉ ሰዎች ሲኖሩ ለእነሱ ነው መረጃው እንጂ እዚህ ሚዲያ ላይ አውጥቼ የምዘረጋቸው አይደለሁም። ለምን እኔ ራሴ ብሆን እንደዛ ስለማላደርግ ራሴን ማለት ነው። ስለዚህ እናንተ ስለሱ ብታምኑ ባታምኑ እኔ ለሰሚራ ምንም ጉዳይ የለኝም። ዋናው እኛ የምናውቀው አውቀነዋል። የሚጠነቀቅ ይጠነቀቃል። ሌሎችም እንደዚህ ባለጌዎች ካሉ፣ በየቦታው እያገቡ እየፈቱ እንደዚህ ሴቶችን መጠቀሚያ የሚያደርጉ ካሉ፣ በቂ መረጃችሁን ይዛችሁ እኔ ጋር ብትመጡ እኔም እንዲህ እያወጣሁኝ እነግራችኋለሁ። ቢያንስ እንኳን ስብዕናችን ይቆሽሻል ሲሉ አድበው የሚቀመጡ ማለት ነው ከሆኑ። በእርግጥ አንዳንድ ወንዶች ስብዕናቸው ራሱ ውስጣቸው የሞተ ነው እንደዚህ ማለት ነው። ስለዚህ ከላይ ጀምሮ ጋዜጠኛ ነኝ ቢሉ ነው፣ ኡስታዝ ነኝ ቢሉ፣ ምን ቢሉ ከኛ የሚጠበቅብንን ነገራቶች በሙሉ ካደረግን ወጥተው ስለተነገሩ it's never በነገራችን ላይ ማለት ነው። በዚህ አጋጣሚ ልነግራችሁ የምፈልገው እዚሁ ሚዲያ ላይ እኔ በራሴ የማውቃቸው ነገራቶችን እጅግ በጣም የማቅ ሴቶችን ብዙ ነገራቶች እያሉ ገንዘብ የሚበሉ የሚጀነጅኑ ምናምን ብዙ ልጆች አሉ ማለት ነው። ተነጋግረን ከዛ ድርጊታቸውም የተቆጠቡ አሉ። እንደገና ወደ ትዳራቸው ተመልሰው ህይወታቸውን የመሩም ወንድሞች አሉ። ስለዚህ እኔ እናንተ እንድታምኑኝ እንዳታምኑኝ አይደለም። አሀ እህታችን ያለችው ጠቃሚ ነገር አለው፣ ብትፈልጉ ትወስዱታላችሁ፣ ባትፈልጉ ትተውታላችሁ እንጂ ሌላ ይሄ በየሚዲያው የለመድነውን አይነት እንደው ልቅ የሆነ አንደበቶቻችንን እንደዚህ አድርገሽ እንደዚህ ምናምን እኔ ተጠያቂነቴን ወስጄ ነው ያቀረብኩት። ነገሩን እንዴት ቀለል አድርጋችሁ ልታዩት ትችላላችሁ? ሴቶችን እያገባ እንደዚህ እየፈታ ነው ምናምን ሲባል እንዴት ነው ቀለል አድርጋችሁ አይታችሁ ውሸት ሊሆን ይችላል አንድ አግብቶ ስለፈታ ምናምን። ያላ አላ ኩሊ ሀል ኸይረን። አንዲት እህታችን ለምንድን ነው ቤተሰቦቿ መጀመሪያ ያላወቁት? የአንደኛው እህታችን ቤተሰቦቿ እናቷም አባቷም የሞቱት እዚህ ስደት ላይ ሆና ነው። እህቶቿም ትንንሾች ናቸው። ከገጠር አንድ አጎቷ መጥቶ ነው ኒካሁን ያሰረው። ስለዚህ ሽማግሌዎች ተላኩ አለ። እነዛ ሽማግሌዎች አስላቸው ፈስላቸው ከየት እንደሆነ እንኳን የማይታወቁ፣ ስለዚህ አሁን አድራሻቸው ሲፈለግም የጠፉት የነሱ ናቸው። ግን እንደዚህ ማብራሪያ መረጃ መስጠት ያለብኝም አይደለሁም በእኔ በኩል ማለት ነው። ለምን በቃ እኔ ለእኔ ማድረስ ያለብኝ ይቺ ናት። خلاص በእንዲህ መልኩ ይመጣሉ። ቶሎ ወደ ሀላል ይጠይቋችኋል። ቶሎ እንደዚህ እንደዚህ ያደርጓችኋል። ይሄን መረጃ ከደረሳችሁ እህቶች ይጠነቀቃሉ። የእናንተ መናገር ብቻ ነው ሴቱ አይሰማም የሚባል ነገር አለ። It's okay አይስማ። ነቢያችን ሰለላሁ ዐለይሂ ወሰለም ባሉበት ሰዓት አጠገባቸው ያሉ ወዳጆቻቸው አላመኑም። ያ የሚያስተምረን ነገር እኛ መናገር ነው እንጂ ሰዎች እንዲያምኑ ማስገደድ አንችልም ማለት ነው። خلاص ይሄ ነው ዲናችን የሚያዘን። ስለዚህ እኛ እናገራለን፣ የሚነቃ ይነቃል፣ የማይነቃ ይነቃል እንጂ 100% ሰው ይቀበለናል ብለን አይደለም። እና ሴቶችዬ ተቆርቋሪነታቸውን ቀጥሉበት። ሰላም አለይኩም ወራህመቱላሂ ወበረካቱ።